بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين، أما بعد، فالسلام عليكم ورحمة الله وبركاته. إن شاء الله የተከበራችሁ ውድ ወንድም እህቶች፣ በተቀጣጠርነው መሰረት የአላህ ፍቃድ ከሆነ ባሉን አጭር ሰዓት ስለ ሰለፍያ ሴቶች ባህሪ የምናይና የምንዳስስ ይሆናል ማለት ነው። ይህ ትምህርት ለሁሉም ሙስሊም እህቶች አንገብጋቢና አስፈላጊ ይሆናል። በተለይ ደግሞ ኻሰተን ለሰለፊ እህቶች ሊላበሷቸው የሚገቡ የሆኑ ባህሪያቶች እንዲሁም ደግሞ ሰለፊ ነኝ የምትል እህት እሷ ላይ ሊገኙና እንድትላበሳቸው ደግሞ የማይገቡ አንዳንድ ባህሪያቶችን እያነሳን የምንተዋወስ ይሆናል። እንደሚታወቀው ሰለፊያ ብሎ ማለት እስላሙል ሐቂቂ የሆነ አላህ Subhanahu Wa Ta'ala በቁርአኑ እንድንከተለው፣ መልእክተኛው ዓለይሂ ሰላቱ ወሰላም በተለያዩ ሐዲሳቸው መንሃጃችን፣ አቋማችን፣ አካሄዳችን አድርገን እንድንይዘው ያዘዙን የሆነ መንገድ ነው። የሐቅ መንገድ ነው። እውነተኛ የሆነ የእስልምና መተግበሪያ የሆነ መንሃጅ ነው። ሰለፊያ ብሎ ማለት እንደሚታወቀው ቀደምቶችን እነዛ ሰሓባዎችን፣ ታቢዕዮችና አትባ ታቢዕዮችን በመልካም መከተል ማለት ነው። በዐቂዳ ጉዳይ ላይ፣ በዒባዳ ጉዳይ፣ በሙዓመላ፣ በሁሉ በስሉካችን ላይ እነሱን አርአያ አድርጎ መከተል ማለት ነው። በዘመናችን እንደሚታወቀው ይህንን መንሃጅ ትክክል መሆኑ ያወቁ ወይም ደግሞ የተገነዘቡ ሰዎች ይኖራሉ። በተቃራኒው ደግሞ ይህንን መንሃጅ ይህንን የሐቅ መንገድ እንደ መጤ እንደ አዲስ በማድረግ የሚኮንኑና ልክ እንደ ሌሎች ፊርቃ ቡድኖች አንድ ላይ ጨምረው ልክ ከኢኽዋን ከሱፊያ ከአሕባሽ ጋር አንድ አድርገው የሚያዩ አሉ። ለነሱ ሌላ ጊዜ ይኖረናል። አሁን ይህንን መንሃጅ መንሃጃችን ነው፣ አካሄዳችን ነው፣ መንገዳችን ነው ብሎ የያዙ እህቶች አቋማቸው ምን ሊሆን ይገባል? እንደሚታወቀው ሰለፊ ነኝ የሚል በዝቷል። ነገር ግን ሐቂቃው ከስሙ ጋር አይደለም። እውነተኛ ሰለፊ ሆኖ መገኘት እውነተኛ የሰሓቦችና እነሱን በመልካም ሞዴል አድርጎ በመከተል ላይ የሚገኝ የሆነ ነገር ነው። ሰለፊያ እንደሚታወቀው ሰለፊ ነኝ ትላለች። ላኪንሃ ላ ተድሪ لماذا التزمت፣ ለምን ሰለፊ እንደሆነች በምን ጉዳይ በየትኛው ነገር ላይ ሰለፎችን መከተል እንዳለባት የማታውቅ ብዙ እህት አለች፣ ብዙ እህቶች አሉ። بمعنى ይህ ማለት አንዳንድ ግሩፖች ላይ የሰለፊያ ወንድም እህቶች group ላይ በመግባት ወይም ደግሞ ሰለፊ የሆኑ ጓደኞችን በማግኘት በዛው ተቀላቅለው ይሄዳሉ። ትክክለኛ ንያ ሳይኖራቸው ትክክለኛ የሆነ እንትን ያንን መንገድ ሳይይዙ ብቻ ስሙን ይዘው የሚሄዱ አሉ። ከሰለፊ ወንድሞች ጋር ከሰለፊ እህቶች ጋር ብቻ በመሆናቸው ትክክለኛ መንገድ ላይ የሚሄዱ የሚመስላቸው አሉ። ተግባራቸው ግን ተቃራኒ ነው። ምሳሌ ሰለፊያ ላኪነሃ ቱራኢ አዕማልሃ፣ ስራዋን ለአላህ ብላ ማትሰራ በስራዋ ማለት ነው እዩልኝ የምትፈልግ እህት ትኖራለች። ይህ ባህሪ አሁን ካየነው ሰለፊይ ነኝ ካለች እህት ጋር አይሄድም። ሰለፊ ነኝ ያለች እህት መጀመሪያ ከፊት ለፊት ልታደርገው የሚገባው የሆነ ነገር ምንድነው? ተውሂዷን፣ ዐቂዳዋን፣ መንሃጇን ማስተካከል ነው። ሰለፊ ነኝ ብላ በአላህ ላይ የምታጋራ ልትሆን በጭራሽ አይገባም። ለምን? ሁለቱ ተቃራኒ ናቸውና። ሰለፊ ሆና ከቢድዓ ባለቤቶች ጋር የምትተሻሻለች፣ ከተለያዩ ከኢኽዋን፣ ከሱፊያ፣ ከተለያዩ ከሱና ከወጡ ግሩፖች ጋር ከነሱ ጋር የምትማር በእነሱ group ላይ ወይም ደግሞ ከነሱ ጋር አብራ የምትሄዳለች። ነገር ግን ሰለፊ ነው የምትለው። ስለዚህ እነዚህ ነገራቶች የማይሄዱ ስለሆኑ መቀረፍ ስላለባቸው እያንዳንዱን እናነሳለን። የሰለፊ ሴት ዋና መገለጫ ባህሪያው ትልቁ የምትታወቅበት በተውሂዷ ነው። ከአላህ ውጭ ያለ ነገር አታመልክም። ከአላህ ውጭ ያለ ነገር ድረስልኝ አትልም። ከአላህ ውጭ ላለን አካል ስለት አትገባም። ከአላህ Subhanahu Wa Ta'ala ውጭ ባለን አካል አትምልም። ከአላህ Subhanahu Wa Ta'ala ውጭ ላለን አካል ድረስልኝ፣ ሐጃዬን አውጣልኝ ሲቸግራት ወደሱ አትሄድም። ማንም ወልይ፣ ማንም ሸይኽ፣ ማንም ያኔ ቀብር ባለቤት ጋር እየሄደች የምትፈጽመው ምንም ነገር የለም። ልክ አላህ Subhanahu Wa Ta'ala قل إن صلاتي ونسكي ومحياي ومماتي لله رب العالمين እንዳለው መልእክተኛው ዓለይሂ ሰላቱ ወሰላም ባሳዩት መልኩ ትክክለኛው በሆነ መልኩ አቂዳዋን ተውሂዷን ይዛ የምትጓዝ ናት። ይህ መጀመሪያ የሰለፊያ ሴት መገለጫው ነው። ይህ ማለት ስራዋን ሁሉ በአጠቃላይ ከሽርክ ትጠብቃለች። ለአላህ Subhanahu Wa Ta'ala ብቻ ትሰራለች። የሰዎችን እይታ አትፈልግም በስራዋ። ሰዎች እንዲያዩላት አትፈልግም። ሰዎች እንዲያሞግሷት አትፈልግም። በስራዋ ከአላህ ውዴታ የአላህን ፊት እንዲሁም ደግሞ ጀነቱን ማግኘት ከዛ ውጪ ሌላ የምትፈልገው ምንም ዱንያዊ ሐጃ የለም። ይህ የመጀመሪያ አቋሟ ነው። ሰለፊ የሆነች ሴት ቢድዓ ከተባሉ ነገራቶች ሁሉ ልትርቅ ይገባል። ሰለፊ ከሆነች ትክክለኛ የሱና ተከታይ ልትሆን ይገባል። ልክ ሽርክና የሽርክ ባለቤቶችን መራቅ እንዳለባት ሁሉ ተውሂድና የተውሂድ ባለቤቶችን የሱና ባለቤቶችን አጥብቃ መያዝ እንዳለባት ሁሉ ልክ በተመሳሳይ መልኩ የቢድዓ ባለቤቶችና ቢድዓን መራቅ ይጠበቅባታል። በተቃራኒው ደግሞ ሱናን አጥብቃ ልትይዝ ይገባል። የሱና ባለቤት ልትሆን ይገባል። ሰለፊ ሆና መውሊድ ልታከብር አይገባም። ሰለፊ ሆና ሌሎች የቢድዓ ባለቤቶች የሚፈጽሟቸው ቢድዓዎችን ልትፈጽም አይገባም በጭራሽ። ምክንያቱም ሰለፊ ብሎ ማለት ትክክለኛ ቁርአንና ሐዲስ ይዞ በሱና ላይ መጽናት በተውሂድ ላይ መጽናት ነውና ይህ ደግሞ ከዚህ ከሰለፊያ ዓላማ ጋር የሚጋጭ ነው። ስለዚህ ስራዋን ለአላህ ታጠራለች ማለት ነው። ነገር ግን በዘመናችን ብዙ ሴቶች ሰለፊይነትን ይሞግታሉ። በተቃራኒው ግን መልካም ስራዎችም ላይ አይታዩም። ሰለፎች ያሉበትን አቋም በትክክል አያውቁትም። ከስሙ ውጪ እውነታውን አልያዙትም። በዒባዳ ላይ ደካማ ሆነው ይታያሉ። አላህ ሐራም ያደረጋቸው ከባባድ ወንጀሎች በቸልተኝነት ሲዳፈሩ ይታያሉ። ወንጀልም ላይ ከወደቁ በኋላ ወደ አላህ Subhanahu Wa Ta'ala መመለስን ይተዋሉ። ሙግት ብቻ ሆኖ የሚቀርበት አለ። ሰለፊያ ላኪንሃ ቃጢዐቱ ሊረሒሚሃ ዝምድናዋንም ትቆርጣለች። ይህ ከሷ ጋር አይሄድም። ሰለፊ የሆነች ሴት ዝምድናዋን አጥብቃ ነው የምትይዘው። ቤተሰቦቿን አትርቅም። ዝምድናን መቁረጥ በእጅጉ ትርቃለች። ዝምድናዋን አጥብቃ ትቀጥላለች። ይህ የሷ መገለጫዋ ነው። ሰለፊያ ላኪነሃ ያኔ ከወቅት ሶላቷን የምታሳልፋለች። ሶላቷን በትክክል የማትሰግድ በል እንደው ማትሰግዳቸው ሶላቶችም ይኖራሉ። በምን busy ሆና? በዱንያ ስራ busy አድርጓት ሌሎች ዱንያዊ ጥቅሞችን በማስቀደም ችላ በማለት የማትሰግደው ሶላት ሊኖር አይገባም። ሰለፊ ሆና ሰላቷን በወቅቱ የማትሰግድ ከሆነ የሰለፎቿን መንገድ በትክክል አልተከተለችም። ሰላቷን በወቅቱ ጠብቃ ልትሰግድ ይገባል። አዛን ከሰማች በኋላ ሰላቷን በጊዜው ለመስገድ ጥረት ልታደርግ ይገባል። ጉጉት ሊኖራት ይገባል። የትኛውም ዱንያዊ ሐጃ ሰላቷን አጥብቃ ከመያዝ ሰላቷን በትክክል ከመስገድ ወደ ኋላ የሚያደርጋት ነገር ሊኖር አይገባም። ሰለፊይነትን የሞገተች ሰላቷን በትክክል የማትሰግድ ከሆነ አንዳንድ የማትሰግዳቸው ሰላቶች ከፊሎች ሰላቶች ደግሞ አንዱ ከአንዱ እያደባለቀች አንዱ ሊገባ አንዱን እንዲህ እያደረገች ልትሰግድ አይገባም። እንደሚታወቀው የሰላት ጉዳይ ቀላል ነገር አይደለም። ከሰለፊያነት ከእስልምና ሙሉ በሙሉ የሚያወጣ ተግባር ነው ሰላትን መተው ማለት ነው።
ታሪኩ ሶላ። ስለዚህ ይህንን ነገር ላይ ጥንቃቄ ታደርጋለች ሰለፊ የሆነች ሴት። ሰለፊ ነኝ እያለች ሰለፊይነትን እየሞገተች ቁርአንን የማትቀራለች። ለቁርአን ጊዜ የሌላት፣ ለዲን ለመማር ጊዜ የሌላት፣ busy ነኝ፣ ወቅት የለኝም፣ ስራ በዝቶብኛል፣ ስራ ይበዛብኛል፣ ኃላፊነት ይበዛብኛል፣ ነገራቶች ይደራረቡብኛል፣ በተለያዩ ምክንያቶች ከጌታዋ ቃል ከቁርአን ምትርቃለች። ይህ ደግሞ ከሰለፊ ሴት ጋር የሚሄድ አይደለም። ሰለፊ የሆነች ሴት ቁርአንን አጥብቃ ትይዛለች። ለቁርአን ጊዜ ትሰጣለች። ቁርአን ከምንም በላይ ቦታ ትሰጠዋለች፣ ትቀራዋለች፣ ታቀራዋለች፣ ተፍሲሩን ትማራለች። አቅሟን በቻለ ሁሉ ቁርአንን ለማወቅና ቁርአንን አስተካክሎ ለመቅራት ጥረት ታደርጋለች። ለምን? ቀደምቶቿ እነዛ ሰለፎቼ ናቸው እከተላቸዋለሁ የምትላቸውን እነዛ ሰለፎቿ ከቁርአን ጋር ያላቸው ግንኙነት የጠበቀ ስለነበረ እሷም እነሱ የምትከተለው በዚህ ነው፣ በተግባራ ነው። ከቁርአን ጋር ያለት ግንኙነት የጠበቀ ታደርጋለች። ቁርአን ሳትቀራበት የምትውልበት ቀን እንዳይኖር ጥረት ታደርጋለች። ስለዚህ ከቁርአን ችላ የምትል ከሆነ፣ ቁርአንን የማትቀራ ማታነብ፣ ለቁርአን ጊዜ የማትሰጥ ቦታ የማትሰጥ ከሆነ የሰለፎቿን መንገድ በትክክል የተከተለች አይደለም። ዲኗን የማትማር ከሆነ ይሄ ከባድ ነው። ለምን? ሰለፊያ የእውቀት መንሃጅ ነው። በእውቀት ልክ እስልምና በእውቀት ላይ የተመሰረተ እንደሆነ ሁሉ በሐቅ ላይ ሆነ በትክክለኛው በሰለፊያ መንገድ ላይ ለመጓዝ የግድ እውቀት ያስፈልጋል። ጃሂል የሆነ ሰው በሰለፊያ መንገድ ላይ ቀጥ ብሎ በስቲቃማ ሊጓዝና ሊሄድ አይችልም። እውቀት ከሌላት ከሰለፊያ ውጪ ያሉ የሆኑ ቡድኖች ይጠልፏታል። ብዙ የጥመት ቡድኖች አሉ። ነብዩ አለይሂ ሰላቱ ወሰላም ልክ በሐዲሳቸው እንደተናገሩት ይህ ኡማ፣ ይህ የነብዩ አለይሂ ሰላቱ ኡማ 73 ቦታ ይከፈላል፣ አንዱ ሲቀራሉ ሌላው 72 ሁሉ የጥፋት ቡድን ነው፣ ወደ እሳት የሚጓዝ ነው። ታዲያ እውቀት ከሌላት በእውቀት ላይ ካልታጠቀች ይህንን የሐቅን ቡድን ይህንን ሰለፊያ መንሃጇን ቀጥ አድርጋ መያዝ አትችልም። አንዱ የጥመት ቡድን ይጠልፋታል፣ አንዱ ይወስዳታል፣ ከትክክለኛው መንገድ ይዘጓታል። ስለዚህ ይህንን ልታውቅ ዘንድ ቁርአንና ሐዲስ ጠንቅቃ በሰለፊ ዑለሞች በሰለፊ ኡስታዞች ልትቀራ ይገባል። ለዲኗ ቦታ ልትሰጥ ይገባል። ለእውቀት ትልቅ ቦታ ልትሰጥ ይገባል። እውቀት ልትታጠቅ ይገባል። ይህ ያሰፈሰፉ የሆኑ እሷን ማለት ነው ወደ ጀሃነም እሳት ሊጥሏት ወደ ጥመት ቡድን ሊወስዷት ያሰፈሰፉ ብዙ የሆኑ ተጣሪዎች አሉና እነሱን ደግሞ መቋቋምና እነሱን መከላከል አትችልም ጠንካራ የሆነ እውቀት ካልታጠቀች ካልሆነ በስተቀር። ከሐቅ ሰዎች ከሰለፊ ኡስታዞች መሻይኾች ከነሱ ጀርባ ሆና እነሱን በመከተል ሐቁን በመያዝ ያልሄደች ከሆነ በጣም ከባድ አደጋ ላይ ትወድቃለች። ምናልባት ሰለፊይነት ትሞግታለች፣ ነገር ግን ሰለፊይነት ከሷ የራቀ ሆኖ ሊገኝ ይችላል። እዚህ ላይ ጥንቃቄ ልታደርግ ይገባል። ሰለፊ ሆና ወንዶችን ልትጨብጥ አይገባም። ከወንዶች ጋር እክትላጥ ልታደርግ ያኔ ልቅ የሆነ ግንኙነት ልትፈጥር አይገባም። ለምን? ይህ ከአቋሟ የሚጋጭ ነውና። ሙሳፋሐቱ ሪጃል ወንዶችን አትጨብጥም በጭራሽ። ሰለፊ የሆነች ሴት ወንዶችን አትጨብጥም። ለምን? መልእክተኛው ዓለይሂ ሰላቱ ወሰላም ከልክለዋታል። የሰለፎች ኢማም መሪ የሆኑት መልእክተኛው ዓለይሂ ሰላቱ ወሰላም ከልክለዋታል። እኒ ላ ኡሳፊዑ ኒሳ፣ እሳቸው እኔ ሴቶችን አልጨብጥም ብሏል። ሌሎችንም ማለት ነው ሴቶችን ከመጨበጥ ከልክለዋል። ሴቶችን መጨበጥ ወንዶች ሴቶችን፣ ሴቶች ወንዶችን መጨበጥ ሚን ከባኢር ዙኑብ ነው፣ ከታላላቅ ወንጀሎች ውስጥ ነው። ስለዚህ እሷ አትጨብጥም። ዘመዴ ነው፣ ያጎቴ ልጅ ነው፣ ያክስቴ ልጅ ነው፣ ጎረቤታችን ነው፣ የአገር ልጅ ነው፣ አንድ ላይ ነው ያደግነው፣ አንድ ላይ ነው የተማርነው፣ አንድ ላይ እንዲህ ነን እንዲህ የሚል ሌላ ምክንያት በማምጣት በጨርቅ በምናምን የሚባል ነገር የለም።
አትጨብጥም በጭራሽ። ለምን? የጌታዋን ትዕዛዝ ከምንም በላይ ከማንም በላይ ፈጻሚ ስለሆነች፣ የመልእክተኛው ዓለይሂ ሰላቱ ወሰላም ትዕዛዝ ከማንም በላይ ቁጥር አንድ አንሺ ስለሆነች፣ መልእክተኛው ያላደረጉት የከለከሉት ነገር እያወቀች አትዳፈርም። ሳታውቅ እንኳን ብትወድቅ ብትሳሳት ቶሎ ወደ አላህ የምትመለስ ወደ አላህ ተመላሽ ናት ሰለፊ የሆነች ሴት ማለት። እንዲሁም ከአጅነቢ ወንዶችም ጋር እክትላጥ አትፈጥርም። አላህ Subhanahu Wa Ta'ala የሰጣትን የሆነ ሐላል ትዳር እስኪሰጣት ድረስ በተጠንቀቅ ትቆማለች። ሌላውንም አትፈትንም፣ እሷንም አትፈተንም። በየትኛውም መልኩ የፊትና በር ከመክፈት ትጠነቀቃለች። ትልቁ ዓላማዋ፣ ትልቁ ግቧ ወይም ደግሞ ትልቁ ጭንቋ በእኔ ወንዶች እንዳይሳሳቱ፣ በእኔ ወንዶች እንዳይፈተኑ፣ እኔን አይቶ ሰው እንዳይፈተን፣ ነገ አላህ ፊት እንዳልጠየቅ ይህ ያስጨንቃታል። ይህም ስለሚያስጨንቃት አለባበሷን ታስተካክላለች፣ ሙሉ ሰውነቷን ትሸፍናለች፣ ኒቃቧን ሙሉ በሙሉ ትለብሳለች። ከሷ እጇም ይሁን እግሯም ይሁን ማንኛውም ፊቷም ይሁን የሰውነት አካሏ ወንዶች እንዳያዩባት ጥረት ታደርጋለች። ይህ የሰለፊያ ሴቶች የሚገለጹበት ትልቅ የሆነ መገለጫ ነው። ከሐራም ይርቃሉ፣ ከሐራም ግንኙነት፣ ከሐራም ከዝሙት፣ ወደ ዝሙት ከሚያዳርሱ መንገዶች። አላህ ዝሙትን አትቅረቡት አረ ያለው አትቅረቡት እኮ ነው። ከመስራትም በላይ አትቅረቡት ነው። ወደ ዝሙት ከሚያቃርቡ ነገራቶች ውስጥ ደግሞ አጅነቢ የሆነን ወንድ መጨበጥ፣ ከሱ ጋር መቀመጥ፣ ከሱ ጋር ኸልዋ ማድረግ፣ ከሱ ጋር ማለት ነው በአካልም ይሁን በሚዲያ የውስጥ ግንኙነት መፍጠር፣ እንዲሁም ደግሞ ማለት ነው አጅነቢ መመልከት፣ አይንን ያለ መስበር፣ ይህ ሁሉ ወዴት የሚወስዱ ናቸው? ወደ ዝሙት ማለት ነው። አይንን ያለ መስበር፣ አይንን ያለ መስበር፣ አይንን ሳይሰብሩ አጅነቢይን በትኩረት መመልከት፣ እነዚህ ሁሉ ወዴት የሚወስዱ ናቸው? ወደ ዝሙት ከሚወስዱ መንገዶች ናቸው። ይህን ትጠነቀቃለች አቅሟ በቻለው። ይህ ፊትና ላይ ይህ ትልቅ የሆነ ነገር ላይ ላለመውደቅ ጥንቃቄ ታደርጋለች። ሰለፊ የሆነች ሴት ምላሷን ትጠብቃለች። በምላሷ ሰዎች አዛ ላለማድረግ ጥረት ታደርጋለች። በሐሜት ላይ ላለመውደቅ፣ መጥፎ ፋሂሽ የሆኑ ንግግሮችን ላለመናገር ምላሷን ትጠብቃለች። ከሴቶች ጋር ስትሰበሰብ ልቅ አትሆንም፣ ምላሷን ትይዛለች። ለምን ነብዩ አለይሂ ሰላቱ ወሰላም ነሚማ ወይም ደግሞ ሐሜት ነገርን ማዋሰድ አንዱን ከአንዱን ለማጣላት በሁለት ጓደኞች መካከል በሁለት የሚቀራረቡ ሰዎች መካከል በመካከላቸው ኢፍሳድ ብልሽት ግንኙነታቸው ለመቁረጥ በማሰብ ነገር ማዋሰድን ይህን ጀነት ከመግባት እንደሚከለክል ተናግረዋል። ትልቁ ዓላማዋ ጀነት መግባት ነውና ወደዚህ ጀነት ወደ መግባት የሚከለክሏት ጀነት እንዳትገባ ከሚያደርጓት ነገራቶች ሁሉ አቅሟ በቻለው ልክ ትጠነቀቃለች፣ ትርቃለች። በተቃራኒው ወደ ጀሃነም የሚወስዱ ጀሃነም ለመግባት ሰበብ የሚሆኑና ምክንያት የሚሆኑ ነገሮች ሁሉ በአጠቃላይ ለመራቅ ያኔ ቀላል የማይባል የሆነ ጥረት ታደርጋለች። ሰለፊ የሆነች ሴት ጊዜዋን በዋዛ በፈዛዛ ልታባክንም አይገባም። ጊዜዋን በትክክል ልትጠቀም ይገባል። አላህን በማምለክ፣ ዒባዳን በመፈጸም፣ ዒልምን በመፈለግ፣ አላህን በመዘከር ጊዜዋን በመልካም ስራ ልታሳልፈው ይገባል። ያላት ክፍት ጊዜ ነብዩ አለይሂ ሰላቱ ወሰላም የሰው ልጆች የሚጸጸቱባቸው ሁለት ነገራቶች አሉ ብለዋል። ከዛ ውስጥ አንዱ ትርፍ ጊዜ ነው። ትርፍ ጊዜዋን በዋዛ ፈዛዛ አታሳልፈው። ጊዜዋን መልካም ነገር በመስራት፣ ቁርአን በመቅራት፣ ዒባዳዎችን በማብዛት፣ ትርፍ ሰላቶችን በመስገድ በአጠቃላይ አላህ Subhanahu Wa Ta'ala በእሷ ላይ ግዴታ ያደረጋቸው መልካም ነገራቶችን በመፈጸም ጊዜዋን ትፈጃለች እንጂ በወሬ በንግግር ለዱንያም ሆነ ለአኺራ በማይጠቅማት ነገር ላይ ጊዜዋን አታባክንም። ጊዜዋን ሂሳብ ታደርጋለች። ጊዜዋን እድሜዋ መሆኑን ታውቃለች። እያንዳንዱ የምታባክነው ጊዜ ነገ እንደሚያጸጽታትና በዛ ላይ ምን አለ መልካም በሰራሁበት ብላ አላህ ፊት ነገ በዛ ሰዓት ላይ እንዳትጸጸት ስለሚያደርጋት ጊዜዋን ምን ታደርጋለች? በትክክል ትጠብቃለች። በመልካም ነገር ላይ ታሳልፋለች። ለወሬ ለተራ ነገር ጊዜዋን አታባክንም። ሰለፊ የሆነች ሴት ስትመከር ምክርን ትቀበላለች። ስህተቷን ሲነገራት መርሐባ ትላለች። ግትር አትሆንም። ከማንም ይሁን ከማንም ይምጣ ምክር ከመጣ ከእህቷም ይሁን ስትቀራም የሰማችው ነገር ይሁን በአጠቃላይ ስህተት የሆነ ነገር ስታይ ከስህተቷ ለመመለስ ጥረት ታደርጋለች። ሰምቶ ባልሰማ ለመሆን አትሞክርም። ብዙዎቻችን የምንፈተንበትም ይህ ነው። እንሰማለን፣ እንቀራለን፣ በብዙ አይነት መልኩ ብዙ ነገራቶችን እናውቃለን። ነገር ግን ተግባር የለም። ሰለፊ የሆነች ሴት ግን አቅሟን በቻለ ልክ የሰማችውና የቀራችውን ያወቀችውን ነገር ወደ ተግባር ለመለወጥ ጥረት ታደርጋለች። ራሷን ማለት ነው በተግባር በእውነት በመልካም ነገር ለመገንባት ጥረት ታደርጋለች። ምክርን ትቀበላለች። ልክ አንዳንዶች እንደሚያደርጉት አትሆንም። አንተ ከማን ተሽለህ፣ አንተ ከማን በልጠህ፣ አንቺ ከማን ተሽለሽ፣ አንቺ እኔን ልትመክሪ፣ እንዲህ አይነት ነገር ውስጥ አትገባም። ስህተት ነው፣ አዎ። ሐቅ ነው፣ አዎ። خلاص ተቀብያለሁ፣ ሰምቻለሁ፣ ታዝዣለሁ ብላ እጇን ትሰጣለች። ለሐቅ እጇን ትሰጣለች። ሰለፊ የሆነች ሴት ከአጉል ክርክር ትርቃለች። በክርክር ጊዜዋን አትፈጅም። ያለ መረጃ ያለ ቁርአን ሐዲስ በሚደረጉ ክርክሮች አትገባም። ብዙዎቻችን ጊዜያችን የምንፈጅበት የሆነው ነገር ይህ ነው። በክርክር በተለያዩ ነገራቶች ጊዜያችን እንፈጃለን። ሰለፊ የሆነች ሴት ግን ከዚህ የራቀች ናት። ሰለፊ የሆነች ሴት አለባበሷን ያኔ ታጤናለች። ነብዩ አለይሂ ሰላቱ ወሰላም ሲንፋን ሚን አህሊ ናር ካሏቸው ወደፊት የሚመጡ ሁለት አይነት ሰዎች አሉ፣ የጀሃነም እሳት ውስጥ የሚገቡ እኔ ያላየኋቸው አሉ። ከዛ ውስጥ አንደኛው እነማን ናቸው? ሴቶች ናቸው። ኒሳኡን ካሲያቱን ዓሪያት፣ ሴቶች ናቸው ለብሰው ያለበሱ፣ እላያቸው ላይ ልብስ አለ፣ ነገር ግን ሙሉ የማይሸፍን ትክክል ሸሪዓዊ የሆነ አለባበስ ያለበሰ፣ እዚህ ውስጥ እንዳትገባ ጥረት ታደርጋለች። ሰለፊ የሆነች ሴት ከምትላበሳቸው ባህሪያቶች ውስጥ አንዱ በምትሄድበት በምትጓዝበት መንገድ ላይ አካሄዷ ላይ ከሐቅ ሰዎች ከእውነተኛ ሰዎች ጎን ትሆናለች። ባጢልን በጭራሽ አትደግፍም። ከባጢል ጋር በጭራሽ አትሄድም። ከባጢል ሰዎች ጋር በጭራሽ አትሞግንም። ሸኽሽ ተሳሳተ፣ ኡስታዝሽ ተሳሳተ፣ መጥፎ ነገር መጥፎ አካሄድ እየሄደ ነው ስትባል እውነቱን ከገባትና ካረጋገጠች በኋላ ለመሻይኳ፣ ለኡስታዟ፣ ለቡድኗ አትወግንም። ሰለፊ የሆነች ሴት የምትወግነው ሁሌ ለሐቅ ነው፣ ለእውነት ነው። ከእውነት ውጪ ከሐቅ ውጪ የሆነ ነገር ምንም ይሁን ምንም አሽቀንጥራ ትጥላለች። ለማንም ተዓሱብ የላትም ኢላ ሊልኪታብ ወሱና፣ ለቁርአን ለሐዲስ ካልሆነ በስተቀር ለማንም አትወግንም ሐቅ ለሆነ ካልሆነ በስተቀር። ሰለፊ የሆነች ሴት ከማንም በላይ በሐያ የታነጸች የሐያ ባለቤት ናት። በሐያ የታነጸች ናት። ሐያዋን የሚያስወግዱ ከሐያዋ ዝቅ የሚያደርጉ ንግግሮች፣ ተግባሮች በአጠቃላይ ትርቃለች። ሐያ የሷ መገለጫ ነው። አይን አፋርነት የሷ መታወቂያ ነው። ዓፊፋ ናት፣ ጥቡቅ ናት። ማንም የሚያገኛት አይደለችም። የትም የምትዝረከረክ አይደለችም። በእያንዳንዱ መንገዷ ላይ ጥቡቅ ናት። አካሄዷን ጠንቅቃ የምታውቅ ናት። አላህ Subhanahu Wa Ta'ala ያዘዛትን ደግሞ መልካም ስራ አቅሟ በቻለው የምትፈጽም ናት።
መልእክተኛው ዓለይሂ ሰላቱ ወሰላም አቡ ሁረይራ ባስተላለፈው ሐዲስ እንደተናገሩት ኢዛ ሰለት المرأة خمسها وصامت شهرها وحصنت فرجها وأطاعت بعلها دخلت من أي أبواب الجنة شاءت ይላል። መልእክተኛው ዓለይሂ ሰላቱ ወሰላም ይላሉ አንድ ሴት ልጅ አምስት ወቅት ሶላታ በትክክል ከሰገደች፣ ወሳመት ሸህረሃ ወርዋን ረመዳንን ማለት በትክክል ከጾመች፣ ወሐሰነት ፈርጀሃ ብልቷን ከሐራም ከዝሙት ከጠበቀች፣ ወአጣዐት ባዕለሃ ዘውጃን ባሏን በመልካም ከታዘዘች፣ ደኸለት ሚን አይ አብዋቢል ጀነት ሻአት ከጀነት በሮች በሻችው ትገባለች። ይሄ ትልቅ ስጦታ ነው። ትልቅ የሆነ እድል ነው። ጀነትን በፈለግሽው ግቢ ብሎ ማለት ትልቅ የሆነ ነገር ነው። ይህንን እድል ለማግኘት ይህንን ማለት ነው የዚህ እድለኛ ለመሆን ጥረት ታደርጋለች። ቀላል ነገራቶች ናቸው። ዓዚማ ለሆነች ጠንካራ ለሆነች እህት ቀላል አምስት ነገራቶች ናቸው። በአቂዳዋን በተውሂድዋን ከጸናች በኋላ አምስት ወቅት ሰላቷ መስገድ፣ ረመዳን በትክክል መጾም፣ ብልቷን ከሐራም ከዝሙት መጠበቅ፣ ባሏን መታዘዝ፣ ከዛ በኋላ ይህንን ጀነትን በፈለግሽው ግቢ የሚለው ነገር ታገኛለች። ሰለፊ የሆነች ሴት ወደ ውጭ ስትወጣ ለሃጃው እንጂ አትወጣም። ለዙረት የተለያዩ ምንም አስፈላጊ ወዳልሆኑ ቦታዎች አትሄድም። ልክ አላህ Subhanahu Wa Ta'ala ያዘዛትን ትእዛዝ አትለቅም። ወቀርነ ፊ ቡዩቲኩነ ቤታችሁ ላይ እርጉ፣ ቤታችሁ ላይ ሆኑ ብሏቸዋል። ይህንን የጌታዋን ትእዛዝ ከማንም በላይ ሰለፊ እህት ትተገብራለች። የምትወጣው ለሃጃ ነው። ስትወጣም ደግሞ ሙሉ የሆነ ሸሪዓ የሆነ ህጓን ጠብቃ አለባበሷን አስተካክላ ሽቶ የሚባል ነገር ሳይነካ ሰለፊ የሆነች ሴት ሽቶ ለብሳ አትወጣም። ለምን? መልእክተኛው ዓለይሂ ሰላቱ ወሰላም ከልክለዋታል። ሳትፈትን የመንገዷን ዳር ይዛ መሃል ሳትገባ ማለት ነው። ሳትፈትንና ሳትፈተን በሰላም ሐጃዋን ጨርሳ ትመጣለች። ጉዞዋ ደግሞ ረጅም ከሆነ ቅርብ ካልሆነ ማለት ነው ከመህረም ውጪ አትወጣም። ከባሏ፣ ከወንድሟ፣ ከአባቷ እና ሌሎች ከልጇ እሷን መህረም ከሚሆኑ ሰዎች ጋር ካልሆነ በስተቀር ረጅም ጉዞ አትወጣም። ለምን? መልእክተኛው ከልክለዋታል። በአላህና በመልእክተኛው ቀን ያመነች የሆነችን ሴት ምን እንዳታደርግ ከልክሏል? ያለ መህረሟ ጉዞ እንዳትወጣ ከልክሏል። ጉዞ የሚባለው ነገር በአንድ ሰው ማህበረሰብ ላይ ጉዞ የሚባለው ማለት ነው አንድ ቀን ሊሆን ይችላል፣ ሁለት ቀን ሊሆን ይችላል። ጉዞ ከተባለ ያ ጉዞ ነው። ያንን ጉዞ ያለ መህረሟ ብቻዋን አትዳፈርም፣ አትወጣም። በዚህም በኩል ጌታዋን ትታዘዛለች፣ የመልእክተኛውም ትእዛዝ ታነሳለች። ሰለፊ የሆነች ሴት የባሏን ትእዛዝ ከማንም በላይ ታከብራለች። ባሏን ትንከባከባለች። በመልካም እስካዘዛት የሱን ትእዛዝ ትፈጽማለች። አታምፀውም፣ እምቢ አትልም በመልካም ባዘዛት ነገር ላይ። ነብዩ አለይሂ ሰላቱ ወሰላም በዚህ ላይ አዘዋታልና ማለት ነው። ባሏ መታዘዟ እዚህ ላይ እንዳየነው ጀነት የመግባት አንድ ሰበብ ነውና ትልቅ አንድ እሱን መታዘዟ በመልካም ራሱ ዒባዳ ነውና ይሄንን ጠንቅቃ ታውቃለች። የባሏን ትእዛዝ ከምንም በላይ ትፈጽማለች። ባሏን ለማስደሰት በገንዘቡ ትጠብቀዋለች፣ በክብሩ፣ በፍራሹ፣ በሁሉ ነገር አታታልለውም፣ አታጭበረብረውም። ለባሏ እውነተኛ ሴት ትሆናለች። ሚስጥሩን ጠባቂ ትሆናለች። በተጨማሪም ቤተሰቦቹን ታከብራለች፣ ቤተሰቦቹን ትንከባከባለች። በእሷና በባሏ በትዳሯ መካከል ለማስተካከል እና በመልካም እንዲቀጥል ለማድረግ ትልቅ የሆነ ጥረት ታደርጋለች። ሰለፊ የሆነች ሴት ከዒባዳ አትዘናጋም። ሌሊት ትቆማለች አቅሟ በቻለው። የጠዋት የማታ ዚክሮችን ታበዛለች፣ ጌታዋን ታወሳለች። ከሶላት ሱናዎቹን ጠብቃ ቀብሊያ ባዕዲያን ትሰግዳለች አቅሟ በቻለው ማለት ነው። አቅሟ ከቻለ ምን ጾምን ትጾማለች። ሰኞ፣ ሐሙስ በወር 3 ቀን ትጾማለች። ከመልካም ስራ ራሷን አታግድም። ነገ የውመል ቂያማ ከምንም በላይ የሚጠቅማት መልካም ስራ እንደሆነ ስለምታውቅ እንዲሁም ደግሞ ጀነት ላይ ደረጃ የሰዎች ደረጃ የተውሂድ ባለቤቶች በአጠቃላይ ጀነት ይገባሉ።
ጀነት ከገቡ በኋላ የሚበላለጡት በስራቸው ነው። ጀነት ያሉት ደረጃዎች ውስጥ ከአንዱ ደረጃ ወደ አንዱ ከፍ ዝቅ የሚባለው በስራ ልክ ነው። ስለዚህ ለዛ ስለሆነ በመልካም ስራ ምን ታደርጋለች? ጥረት ታደርጋለች። ሰለፊ የሆነች ሴት ይህ ሲባል ወንጀል ላይ ጭራሽ የማትወድቅ ማዕሱም ነች ማለት ግን አይደለም። ማንም ሰው ማዕሱም የለም፣ ወንጀል ላይ ይወድቃል። ነገር ግን ከወንጀሏ ቶሎ ተመላሽ ነች፣ ትመለሳለች። ወለም ይስሩ ዐላ ማ ፈዐሉ ወሁም ያዕለሙን። በአወቁት ያኔ በወንጀል ላይ እያወቁ ወንጀል መሆኑ እያወቁ አይቀጥሉም የአላህ ባሮች። ወንጀል ላይ ግን መሆናቸውን ሲያውቁ ቶሎ ወደ አላህ Subhanahu Wa Ta'ala ይሽቀዳደማሉ። ልክ እሷ ምን ታደርጋለች? ወንጀል ላይ ስትወድቅ አላህን እንዳመፀች ሲገባት ቶሎ ከዛ ወንጀል ትርቃለች፣ ትጸጸታለች፣ ትነደማለች፣ ወደ አላህ Subhanahu Wa Ta'ala ትቃረባለች፣ ወደ አላህ ተውበት ታደርጋለች። ወደዛ ላለም ወንጀል ላለመመለስ ጥረት ታደርጋለች። የተውበት ሸርጦችን በማሟላት ወደ ጌታዋ ትመለሳለች። ሰለፊ የሆነች ሴት ከምንም በላይ አዛኝ ናት፣ ሩህሩህ ናት፣ አውፍ ባይ ናት፣ ይቅር ባይ ናት። ሰለፊ የሆነች ሴት ጓደኞቿን የኸይር ጓደኞች ነው የምታደርገው። መጥፎ ጓደኛ አትይዝም። ጓደኞቿን በመልካም የሚያዙ ወደ ኸይር የሚመሯት በዒልም በዲን ላይ የሚያጠናክሯት እነሱ ነው የምትይዘው። ሰለፊ የሆነች ሴት ሙንከር መጥፎ ነገር አይታ ዝም አትልም፣ ታወግዛለች። ያየችውን መጥፎ በትክክል ሸሪዓው በጠበቀ መልኩ ታወግዛለች ማለት ነው። በተቃራኒ አሁን የጠቀስናቸው የመልካም ስራዎች ተቃራኒ የሆኑትን ደግሞ መጥፎ የተባሉት ደግሞ ትርቃለች ማለት ነው። ያየናቸው ያነሳናቸው መጥፎ ያኔ ጥሩ ጥሩ ኸይር ኸይር መልካም መልካሞቹ የሷ ባህሪዎች ስታደርግ አቅሟ በቻለው፣ በተቃራኒው ደግሞ ያሉት የሱ የኸይሩ ተቃራኒ የሆኑት ደግሞ መጥፎ የተባሉ ነገራቶች ደግሞ ለመራቅና ለመጠንቀቅ ጥረት ታደርጋለች። ለመራቅና ለመጠንቀቅ ጥረት ታደርጋለች። ጌታዋን እንዳይቆጣት፣ ጌታዋን ላለማስቆጣት፣ የሱን ውዴታ ላለማጣት ጥረት ታደርጋለች። አቅሟ በቻለው ወደ ጌታዋ ለመቃረብ መልካም ለመስራት ኸይሩ ላይ ለመሽቀዳደም ጥረት ታደርጋለች ማለት ነው። ይህ እንግዲህ ጠቅለል ባለ መልኩ ሰለፊ የሆኑ ሴቶች ሊላበሱትና ሊተገብሩት የሚገባ የሆነ ምንድነው ማለት ነው ባህሪያቶች ናቸው ማለት ነው። በዚህ ላይ ብቻ የሚገደቡ አይደሉም። ከሰዓት አንፃር ካልሆነ በስተቀር ብዙ ናቸው እነዛ ነገራቶች ማለት ነው። ጠንቅቀን በማወቅ እያንዳንዱን በመፈለግ ያኔ ተግባራዊ ልናደርግና ልንጠነቀቅ ይገባል ማለት ነው። አላህ Subhanahu Wa Ta'ala በሰማነው ተጠቃሚ ያድርገን፣ እውነተኛ ሰለፊዮች ያድርገን፣ በትክክለኛው በሐቁ መንገድም አላህ Subhanahu Wa Ta'ala ይምራን። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين. بسم الله الرحمن الرحيم.